መሰረቱ ወንጌል ነው። ስለዚህ እኛ ደግሞ የአንዲቷ ሐዋርያዊቷ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች እንደመሆናችን መጠን ስለዚህ በክርስቶስ አንድ ነን። ምንም መለያየት ውስጣችን የለም። የሀሳብ መለያየት ግን እንደ ሰው ሰውኛው ይኖራል። ነገር ግን ቅድም እንደተባለው የበለጠውና የገዘፈው ሀሳብ ደግሞ ይገዛል ማለት ነው። ያው ነው። በዚህ በሂደት እንግዲህ በዚህ በኮሚቴው ሂደት ላይ በውይይት ሂደት ላይ ያለው ትልቁ ነገር ምንድነው? አንዱ መርህ ምንድነው? የበለጠው ሀሳብ ገዢ የሆነው ሀሳብ በልጦ ሲገኝ በዚያ ገዢ በሆነው ሀሳብ ላይ ደግሞ ራስን ሰጥቶ ያንን ሀሳብ ተቀብሎ የመሄድ ጉዳይ ነው ያለው። አንዳንድ ጊዜ እንደ ፖለቲካው አጀንዳ ካየነው በልዩነት የመውጣት ጉዳይ አለ። ድምጽ በመስጠት ድምጽ ባለመስጠትና በድምጸ ተአቅቦ አይነት የሚገለጹ ነገሮች ይኖራሉ። በእኛ ውስጥ ግን ያለው ነገር ምንድነው? በቃ ወነአምን ባህቲ ቅድም የተባለችው ነገር እኮ ናት። ምክንያቱም center ያደረግናት ማዕከል ያደረግናት ቤተክርስቲያናችን ነው። የተነሳ ነው ማሰብ ቤተክርስቲያን ጉዳይ ነው። ቤተክርስቲያን የሚጠቅማት ጉዳይ የቱ ነው? በየትኛው መስመር እንሰለፍ? የትኛውን ነገር እናድርግ? የቱ ይሻላል? ተማክሮ ያደረጉት ነገር ዋጋ ስላለው በምክክር ያደረግነው ነገር ደግሞ የተሻለ ነገር ላይ ያደርሰናልና ይሄንን ብለን ሄደናል። ስለዚህ እኛ ያስቀመጥነው precondition ኦች አሉ። እነዚያም በዝርዝር አሁን ማስቀመጥ አይደለም። Framework አለ የተሰራው። በዛ framework ውስጥ ደግሞ መንግስት በተጠየቀው ጥያቄ ላይ ምላሽ መስጠት አለበት። Deadline አስቀምጠናል። የሰጠነው deadline አለ። በተሰጠው deadline ላይ መንግስት ምላሹን የማይሰጥ ከሆነ ያ ደግሞ ሂደት አለው ማለት ነው። ይሄ ሰልፉ የሚቀር ጉዳይ ጥያቄያችን ከተመለሰ በአግባቡና በስርዓቱ የቤተ ክርስቲያኒቷ ጥያቄ ነው። ጥያቄያችን አባቶቻችን ይዘውት የቀረቡ ጥያቄ ነው። እኛም ጥያቄ መልስ ካገኘ ያው መፍትሄ ለማግኘት አይደለ ሰልፍ የምንወጣው ወይ ወታደራዊ ትርኢት እኮ ለማሳየት አይደለም። ያንን ትርኢት አናሳይም ሰልፍ የምንወጣው። ስለዚህ ደግሞም እንደ ክርስትና ጥያቄያችን በአግባቡ በስርዓቱ እንደሆነ ነው ለጠቅላይ ሚኒስትሩም የተገለጸው። ምንም አይነት የመሞዳሞድ ጉዳይ አልታየም በምንም አይነት መንገድ። እንደውም አባቶቻችን ሁላችንም challenge የሚያደርግ ሀሳብ ነው ስናቀርብ የነበረው በትክክለኛው መንገድ። ያ ደግሞ ቤተክርስቲያኒቷን የሚጠቅማትን ጉዳይ ይዘን ነው የቀረብነው። በዚህ ጉዳይ ላይ ደግሞ እኛም ያስቀመጥናት precondition ኦች ነበሩ። በዛ ሂደት ላይ የሚሆኑትን ሁኔታዎች እያየን ነው የምንሄደው። ስለዚህ ወደ ዘላቂውና ወደ መፍትሄ ሀሳብ ወደሚገኝበት ጉዳይ ላይ ወደዛ ያው መጣን። ስለዚህ የሚበልጡ የቱ ነው አልን። እንደ ኮሚቴ ኮሚቴው ያመነበት ባመነበት ጉዳይ ላይ ደግሞ ይሄ ይሻላል የሚለው ተይዞ በሂደት መጣ። አሁን ግን የምናገረው ይሄ gossip አለ። አንዳንድ ጊዜ ይሄ አሉባልታው ወሬው ምኑ ምኑ ይመጣል። ይሄ ደግሞ እንደ ክርስትና ከዛም ከዛም መስማት አይደለም። ትክክለኛ የት ነው ያለው? ምንድን ነው እየተደረገ ያለው? የኮሚቴው ስራ ምንድን ነው? አሁን እኮ ጆሮ ያገኘ ነው እይታም ያገኘ ነው። መንግስትም ቢሆን አይኑን የከፈተው ምን ስናደርግ ነው ይታወቃል እኮ አይደለም? ሰልፉ ሲታወጅ ነው አይደለም እንዴ? ሰልፍ እናደርጋለን ሲባል ነው የሁሉም እንቅስቃሴ። በተለይ እኔ የምለው አሁን ምንድን ነው እንደተነሳንበት ዛሬ ላይ አንድ የሆነበትን ሂደት ይዘን በዚህ tone በዚህ አንድነት ነው መራመድ ያለብን። ይሄን ወደ ታች መውረድ የለበትም። ትላንት ለሃይማኖቱም ለቤተ ክርስቲያንም ግድ የለሽ የነበረው ወጣት እኮ ነው ዛሬ በስሜት ብቻ አይደለም በእውነትም ስለ ሃይማኖቱ ተነሳስቶ መሞት አለብኝ የሚል እኮ ነው ያለው። ልግደል አይደለም፣ ልዝረፍ አይደለም፣ ላጥፋ አይደለም። በእውነት በሰማዕትነት መጠራት አለብኝ፣ በዚህ ሂደት መሄድ አለብኝ፣ ቤተ ክርስቲያን እየተጎዳች ናት፣ ሃይማኖቴም እንደዚህ የሆነ ነው፣ ምን አደርጋለሁ ከዚህ በኋላ የሚል ወጣት አግኝተናል። ዛሬ እኮ ማህተቡን አልበጥስም እያለ ማህተቡን እያሰረ ያለ ወጣት አግኝተናል። ማህተቡን የሚያሳይበት ሰዓት እኔ ኦርቶዶክስ ነኝ እያለ ትላንት ከትላንትና በስቲያ በዘመነ ሰማዕታት እነ ቅዱስ ቂርቆስ እንግዲህ የ3 ዓመቱ ሕፃን ሲናገር እንደነበረው ስም ማን ነው ሲባል እኔ ክርስቲያን ነኝ እንዳለ ሁሉ ዛሬም ክርስትናቸውን በአደባባይ እየገለጹ ያሉ ትላንት ይሄ ነገር ያልገባቸውና በግድ የለሽነት ሲመለከቱ የነበሩ ወጣቶችን ሁሉ ማፍራት ችለናል። ስለዚህ ይሄንኑ ሂደት ነው ምዕመናኑ መጠበቅ ያለባቸውና ከኮሚቴው ጋር መጓዝም የሚኖርባቸው በዚሁ ሂደት ነው መሆን ያለበት። ቶናችን እንዳለ ይሁን፣ ድምጻችን እንዳለ ይሁን፣ አንድነታችን እንዳለ ይሁን። ይሄ ማለት ወደኋላ እንድናፈገፍግ የሚያደርገን አይደለም። መጽሐፍት ይናገራል። እስመ ዘድኅሬ ይረስዕ ወዘቅድሜ ይሜልእ ወዲህ ግን እንዳለው በኋላችን ያለውን እየረሳን ወደፊታችን ወዳለው እጃችንን መዘርጋት ብቻ ነው። ለበለጠ ክብር ማለት ነው። ለበለጠው ለቤተ ክርስቲያናችን ክብር እስከሆነ ድረስ ለበለጠው አገልግሎት እጅ ለእጅ ተያይዘን መነሳት አለብን።
በሀሳብ ልዩነት በልዩነት ያሉ ወደ ቦታቸው እንዲመለሱ፣ ታሰሩ የተባሉትም አካላት ሌሎች ካሉ እንዲጣራ በማድረግ ይሄ ኮሚቴ አጣርቶ ምንም አይነት ሰው እንዳልታሰረ ነው ያረጋገጠው። ስለዚህ ማንም ሰው አልታሰረም። በዚህ ሂደት ውስጥ ሰላማዊ ነው ሂደቱ የነበረው እስካሁንም ከመንግስትም ጋር ያለው ነገር ሰላማዊ ነው። ሌሎች ብዙ የሚወሩ ነገሮች ይኖራሉ። ማስፈራራቶች ደረሱ፣ ታሰሩ፣ እንዲተባለ፣ እንዲተንገላቱ የሚባል ነገሮች ሊኖሩ ይችላሉ። ይሄ ማህበራዊ ሚዲያው የሚፈጥረው ተጽዕኖ ነው። ቅድም አንድነታችንን አምጥቶታል ብዬ እንዳልኩት ሁሉ ልዩነቶችም እንዲፈጠሩ ማህበራዊ ሚዲያው ከፍተኛውን ቦታ ይወስዳል። ስለዚህ ነገሮች እየተጣሩ እየተጣሩ ሲመጡ፣ በእርጋታ እየታዩ ሲመጡ የመንግስትም እርዳታ በዚህ ጉዳይ በጣም ነው በከፍተኛ ሁኔታ ነው ነገሮችን ለማጣራት መንግስት ያደረገውና ታስረዋል የተባሉ አካላትም እንዳልታሰሩ ነው ይሄ ኮሚቴ አረጋግጦ የደረሰበትና በልዩነት ማህበራዊ ሚዲያው እነዚህ ነገሮች እያጋላቸው ስለሚሄድ ጥንቃቄ ማድረግ አለብን ለማለት ነው።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ልናስረግጥላቸው የምንወደው ነገር የአንድ ማህበር የበላይነት በጣም ጎልቶ ይታያል። እሱ ነው ወደዚህ ሂዱ ወደዚህ ኑ የሚላቸው አመለካከት አለ ማለት ነው።
ግልጽ እናድርገውና ማህበረ ቅዱሳን ነው።
ማህበረ ቅዱሳን በእኛ ስብስብ ውስጥ፣ በዚህ ኮሚቴ ውስጥ ወይም በዚህ ህብረት ውስጥ ገዢ ሀሳብ እንጂ ገዢ ተቋም የለም። ልናስረግጥ የምንወደው ነገር ያንን ነው። ማህበረ ቅዱሳን የላከው ሁለት ተወካዮች ነው። ሌሎቹም ማህበራት የላኩት ሁለት ሁለት ተወካዮች ነው። ስለዚህ ሀሳብ ነው የሚቀርበው። ወደ ማህበር እኮ ስንመጣ፣ ወደ ህብረት ስንመጣ ሀሳብ ለማዋጣት ነው የመጣ ነው። እያንዳንዱ ማህበር በተናጠል እኮ ይሄድ ነበር። ግን ሀሳባችንን ብናዋጣ ለቤተ ክርስቲያን በአጭር ጊዜ የተሻለ ውጤት እናመጣለን የሚል ሀሳብ ነው። ስለዚህ በዚህ መሰረት ነው መታየት መቻል ያለበት ማለት ነው። ማንም ማንም ላይ ተጽዕኖ ሊያሳድርም አይችልም፣ ፍላጎቱምም የለውም ማለት ነው። በሌላ መልኩ ስንመለከተው ማህበር ጥቅም እንዳለው ሁሉ ደግሞ የጎንዮሽ ጉዳቶች አሉት። 100% ሆኖ አይደለም የሚሄደው ማለት ነው። ግን የተሻለውን ነገር በመምረጥ ሰው መሰባሰብን መርጧል ማለት ነው። ከዚህ አንጻር ወደ ኃላፊነት ስንመጣ ይህንን ኃላፊነት ለመውሰድ ይሄ ኮሚቴ ባይቆርጥ ኖሮ ምናልባት እኛ ከሰልፈኞቹ እና ከጮኻዎቹ መካከል አንዱ እንሆን ነበር። ይህ ማለት ምን ማለት ነው? ይህ ህብረት ተባባሪ እንጂ አስተባባሪ አይኖረውም ነበር። ተሰላፊ እንጂ አስተባባሪዎች አይኖሩትም ነበር። ትልቅ ኃላፊነት ነው የተሸከመው። ትልቅ ኃላፊነት ደግሞ ሲሸከም ከታች ያሉት የምንመራቸው አካላት አምነውን እስከሆነ ድረስ የመጡት ሁሉን ነገር ወደ እኛ አስተላልፈዋል ማለት ነው። አሁን የአፈጻጸም ጉድለት ግን አለ ብዬ አስባለሁ። ያ ማለት ምን ማለት ነው? በእርግጠኝነት ለመናገር ሰልፉ ይቅር የሚለውን 10ሩም ማህበራት ተስማምተዋል። ውጤቱን መዝነን ማለት ነው። ግን የተባሉት ማህበራት ለምን ወጡ ብለን ስንናገር አብዛኛው ማህበራት ከአንዱ ማህበር ውጪ ማለት ነው፣ አብዛኛው ማህበራት ችግሩ ላይ ትኩረት ሰጠ። ይሄ የወጣው ማህበር ግን ስሜት ላይ ነው ትኩረት ያደረገው። ስሜት ማለት ወጣቱ ተነሳስቷል፣ ሰልፍ ለመውጣት ተዘጋጅቷል። ሲቀርቡ የነበሩት ነገሮች ምንድን ነው? ወጣቱንስ ምን እናርገው? ተነሳስቶ ምን እናርገው? ለወደፊቱ መሰመር መቻል ያለበት ጉዳይ ይህ ነው። እኛ አጀንዳችን ቤተክርስቲያን ናት። ለቤተክርስቲያን የሚጠቅመውን ነገር ሁሉ ማድረግ መቻል አለብን። በነገራችን ላይ ኮሚቴ የሚመራው ምእመን እንጂ የምንፈልገው ምእመናን የሚመሩት ኮሚቴ አንፈልግም። ቅድም ጫና ሲባል ስለሰማው ነው። ከውጭ ያሉ ሰዎች ጫና፣ ሀሳብ ሊሰጥ ይችላል። የትኛውም ምእመን እንደ አንድ ክርስቲያን የትኛውም ሰው ሀሳብ ሊሰጠን ይችላል። ሀሳቡን ተቀብለን ተወያይተንበት የሚጠቅም ከሆነ እንወስደዋል፣ የማይጠቅም ከሆነ እንተወዋል። ስለዚህ ኮሚቴ አሁንም አሰምርበታለሁ፣ ኮሚቴ ሊመራው የሚችል ምእመን ለዚች ቤተክርስቲያን ያስፈልጋል። ኃላፊነት ግን ስንል ብዙዎቹ የሚሸሹበት ወይም አንዳንዶች የሚሸሹበት ዋነኛው ምክንያት ኃላፊነትን ከመሸሽ አንጻር ነው። ለምሳሌ ይሄ ሰልፍ ተካሂዶ ውጤት ቢመጣ እኛም ነበርንበት የሚሉ አሉ። ደጋሽ የሚሆኑ ጋባዥ የሚሆኑ ሰዎች አሉ ማለት ነው። ሁኔታው ደግሞ ለጊዜው ይሄኛውን ሸክም እንሸከምና እኛ ከፊት እንሁንና በኋላ ላይ ምእመኑ እያወቀ ሲመጣ ይገባል ብለን ስንወስን ደግሞ ለጊዜው የለውበትም፣ አልነበርኩበትም፣ በዚህ ሀሳብ እኮ እኔም አልተስማማሁም የሚሉ አካላት ተነስተዋል። በእርግጠኝነት ውለው አድረው ግን ተጸጽተው ይመጣሉ ብዬ አስባለሁ። አካሄዳችንን ሲረዱት ነገሩን ሲያውቁት ይመለሳሉ ብለን እናስባለን። ስለዚህ እዚህ ህብረት ላይ አሁን ያለው ህብረት ላይ ምንም አይነት ተከፍሎ የለም። ምንም አይነት የሀሳብ ልዩነት የዓላማም ልዩነት እንደሌለ ልናረጋግጥ ወይም ላረጋግጥ በማህበሬ ስም ላረጋግጥ እወዳለሁ።
አሁን እንግዲህ ኮሚቴው ተዋቅሮ በቻለው አቅም የምዕመናን ድምጽ የቤተክርስቲያን ድምጽ ሆኖ የቻለውን እያደረገ ነው የሚገኘው። ቀጣይ ምን ታሰበ? ዛሬም ስብሰባ ላይ ነበራችሁ፣ ከዛ መልስ ነው ያገኘናችሁና ቀጣይ ከዛ በኋላ አዲስ ነገር ካለም አሳውቁን። ከምዕመናን ጋር በተለይ መረጃዎችን እየሰጡ ኃይላችሁን ከማጠናከር አንጻር ብፁዓን አባቶች ጋር ያላችሁትን ነገር እያጠናከራችሁ ህዝቡንም በተለያየ ሀሳቦች የተለያዩ መንገዶች ሳይከፋፈል አንድ ሆኖ እናንተን እንዲያግዝ ምን መከራችሁ?
እሺ ጥሩ። እዚህ ጋራ ማለት የምንፈልገው እንደ ኮሚቴ ነው ማውራት የምንፈልገው። ማንም ሰው በ social media ላይ ለሚያደርገው ወቀሳም ይሁን ትችትም ይሁን ማንኛውም ለሚያስተላልፈው መልእክት ኃላፊነት የሚወስደው ራሱ የጻፈው ግለሰብ ብቻ ነው። ይሄን ኮሚቴ ሊወክል አይችልም። አንድ ግን ትልቅ ነጥብ ማንሳት ያለብን ነገር ሰልፉ ይደረግም አይደረግም በሚል ዙሪያ የሚጽፉ ሁሉ ከቤተ ክርስቲያን ከመቆርቆር እንደሆነ እንረዳለን። ማንም ቤተ ክርስቲያንን አሳልፎ ለመስጠት የተነሳ በወጣቶች ደም ለመደሰት የተነሳ የለም። ሰልፉ ይደረግ የሚሉ ወንድሞቻችንም የቤተ ክርስቲያን መቃጠል መገፋት ያንገበገባቸው እና እነሱ በተረዱት መልኩ መፍትሄ ይመጣል ብለው ያሰቡበት መንገድ ያ ስለሆነ ነው እንጂ ቤተ ክርስቲያንን ለመጉዳት አስበው አይደለም። ይሄን ትኩረት እንዲደረግበት አንድ። ሌላው ግን ምዕመናኑ ይሄ ኮሚቴ ጉዳዩን በግንባር ቀደምነት ሆኖ እየመራ ይገኛል። ማዳመጥም ያለበት ይህንን ኮሚቴ ብቻ ነው። እስከ ዛሬ ቤተ ክርስቲያን የተጠቃችው፣ የተቃጠለችው፣ ምዕመኑ የተጎዳው፣ የሞተው፣ የታረደው ይሄ ህብረት ስለሌለን ነው። መለያየት ያጠፋናል እንጂ መቼም ቢሆን አያለማንም። አንድነታችን ብቻ ነው የሚጠቅመን። አሁንም ምዕመኑ አንድ እንዲሆን በቅድስት ቤተ ክርስቲያን ስም ነው ጥሪያችንን የምናስተላልፈው። አንድ እንሁን። አንድ ከሆንን ብዙ ዳገት እንወጣለን። አንድ ካልሆንን ደግሞ እንጠፋለን ጭራሽ። ስለዚህ ከአባቶች ጋር በተገናኘ ምንም ይሄ የሚያደራድር ጉዳይ አይደለም። አባቶቻችን ያነሱትን ጥያቄ ይዘን ነው እየሄድን ያለ ነው። በንግግሮቻችንም በክልል መንግስታት ደረጃ ስንነጋገርም ብፁዓን አባቶች አብረውን ሆነው ቁጭ ብለው ነው እየተነጋገሩ ያሉት። ምዕመናን ይህንን ማወቅ አለባቸው። ከአባቶች ውጭ እንቅስቃሴ የለም። ስለዚህ የሚተላለፉ መልእክቶች በመግለጫችን አሳስበናል። በየ15 ቀኑ ሂደቱን የምናሳውቅ ነው የሚሆነው። በሚተላለፈው መልእክት ከኮሚቴው ድምፅ ብቻ ውስጥ አዋቂ ደርሶኛል፣ እገሌ ነግሮኛል፣ እገሌ አድርጎኛል የሚለው ያጠፋናል እንጂ አያለማንም። ይኸው ማስረጃዎች እኮ ደረደርን። ታሰሩ ተብሎ ሲወራ፣ ተወሰዱ ተብሎ ሲወራ፣ መልኩን ቀይሮ ተቀብቶ በሌላ tone ሆኖ social media ላይ እያነበብን ያለ ነው። ስለዚህ ቀጥታ ከኮሚቴው አባላት ድምፅ የሚተላለፍ ብቻ ድምፅን እንዲያዳምጥ እንዲጠብቀን ነው ምዕመናኑን የምንጠይቀው። ጥሩ ነገር ነው ያገኘነው። ስኬት ላይ ነው ያለነው። የተጠየቀውን ጥያቄ አንዘንጋ። ጥያቄዎቹን በደንብ ምዕመናኑ አስተውሎት ከሆነ በሶስት ማዕቀፍ ውስጥ ያለ ነው። የፖሊሲ፣ የህግና የአስተዳደር። እነዚህ ነገሮች በጠባያቸው በአንድ ጀንበር የሚፈቱ አይደሉም። ፖሊሲ ዝም ብሎ አይቀየርም። ጥናት ይፈልጋል። የቤተ ክርስቲያን ችግር ላለፉት 30 እና 40 ዓመታት በጥናት እንደተጎዳች በአንድ ጀንበር አይፈታም። የ30 እና የ40 ዓመት ጉዳት እንዴት ነው በአንድ ጊዜ የሚፈታው? በአንድ ሰልፍ ይፈታል? አይፈታም። ከዚህ በኋላ ሚሊዮን ሰልፍም ሊኖር ይችላል፣ ምንም ሰልፍም ላይኖር ይችላል። ምክንያቱም objective ኣችን ግባችን ቤተ ክርስቲያኗን መልስ ማሰጠት ስለሆነ፣ ስለዚህ የአስተዳደርም ይሁን የፖሊሲም ይሁን የህግም ይሁን ሂደት አሉት። ይሄን ደግሞ ኮሚቴው መስመር በመስመር አይቶ ጥቅምና ጉዳቱን ገምግሞ ይሄን ብናደርግ ይሄ ጥቅም አለው፣ ይሄን ብናደርግ ይሄ ጉዳት አለው። በነገራችን ላይ ሰልፍ ማድረግ ጥቅም አለው ብለን ጥቅም እንደዘረዘርን ሁሉ ጉዳት ብለን የዘረዘርናቸው ነገሮች አሉ። በጣም ቀላል የማይባል ጉዳት፣ ምናልባት መልስ ባይኖር እነዛ ጉዳቶች እንደ ክብር የሚቆጠሩ፣ መልሱና አማራጩ አሳላጩ መንገድ እያለ ግን ያ ጉዳት ቢፈጠር በደም ሊያቀባባን የሚችል ከባባድ የሆኑ ጉዳቶች ነው ያሉት። ስለዚህ ይሄ ውሳኔ በግብታዊነት የተወሰነ አይደለም። ኮሚቴው ህይወቱን አሳልፎ ጊዜውን አሳልፎ ሁሉን ነገር አሳልፎ ለቅድስት ቤተ ክርስቲያን እየሰራ ስለሆነ ምዕመናን ቀጣይ የሚኖረንን መልእክት በጠቅላላ ከኮሚቴው ድምፅ ብቻ እንድትቀበሉ። ኮሚቴው አባላት በመልክ የምንታወቅ ነን፣ በአድራሻ የምንታወቅ ነን።
አልፎም ተርፎ በ social media ላይ ያለን ሰዎች ነን። ግራ የገባችሁ ካለ በግልም ሆነ ማናገር ይቻላል። Social media ው በእኛ ስም ለሚወጣ ነገር እኛ እንጠየቃለን እና ማንም ተጽዕኖ የሚያደረገብንም የለም። ፈርተው ነው የሚል ነገር አለ። እንዴት ነው የሚፈራው? የሃይማኖት ጉዳይ አንገታችንን ለመስጠት እኮ ቅርብ ነን። ምንም ጥያቄ የለውም። ማንም የፈራም የለም፣ ተጽዕኖም ያደረገም የለም። ሀሳብም ቁማርም ተበልተንም አይደለም። እነሱ በገለጹት ቃል ልግለጸውና ቁማርም ተበልተንም አይደለም። ስለዚህ ከስሜታዊነት እንውጣ፣ ከስሜታዊነት እንውጣና ውጤት ተኮር ላይ እናድርግ። ሰልፉ አስፈላጊ ነው። እኛ እኮ ነን ሰልፉን የጠራነው። ሰው አይደለም የጠራው፣ እኛ ነን። ምክንያት አለን የጠራንበት። ይቆይ ያልንበት ደግሞ ይቅርም አላልንም። ይቆይ ያልንበትም ደግሞ ምክንያት አለን። ስለዚህ እኛን ሊያምን ይገባል። ምዕመኑ አሁንም እኛን አድምጡን፣ ጠብቁን። ውጤት እያመጣን ያለ ነው። በቅርቡ ደግሞ የምታሸቱት፣ የምትውጡት፣ የምታጣጥሙት መልሶች ይኖራሉ። መልሶች ደግሞ ጊዜ የሚፈልጉ ቅድም ብያለሁ፣ ጊዜ የሚፈልጉትን ደግሞ በትዕግስት እንድትጠብቁ ነው። ክርስቲያን ደግሞ መገለጫው ትልቁ ነገር ትዕግስትን እንደዮም ነው። ትዕግስት አድርገን በትዕግስት እንድንጠብቅ ለማለት ነው። አመሰግናለሁ።
ምናልባት ግን ጥቅምት 30 እስከ ጥቅምት 30 ነው የተባለው። እስከ ጥቅምት 30 ካልተመለሰ ጥቅምት 30 ሰልፍ ይወጣል ነው ወይስ እስከ ጥቅምት 30 ታይቶ ካልተመለሰ ከዛ በኋላ ነው የሰልፍ ቀን ይፋ የሚደረገው? ይሄን ግልጽ።
በጣም ጥሩ። አሁን እንደውም በጣም እየተሽከረከረ ያለው ጥያቄ አንድም እሱ ነው። የሚውለው ቀን የሙስሊም ወንድሞቻችን በዓላቸውን የሚያከብሩበት ቀን ነው። ሰልፍ ስንወጣ እነሱም እዛ ወጥተዋል፣ ግጭት ሊፈጠር ይችላል በሚል ከቀናነት ምዕመኑ አሁን ከቀናነት ነው፣ የሰልፍ አራራ ኖሮትም አይደለም ሰው ከቀናነት ቤተክርስቲያናችንን ወክለን ልናለቅስ ልንጮህ ስንወጣ የሙስሊም ወንድሞቻችንን በዓል እንዳናውክ በሚል በቀናነት እየጠየቁ ነው ያለው። እኛ 2 ወር ጊዜ አንድ ወር ጊዜም ብንሰጥ ለመንግስትም ብቻ ሳይሆን ለእኛም እኮ አስቸጋሪ ነው የሚሆነው። ብዙ ማዘጋጀት ማደራጀት ያለብን ጉዳይ አለ። ጊዜ እንፈልጋለን፣ መንግስትም ጊዜ ይፈልጋል። ምንም ጥያቄ እኮ የለውም። ስለዚህ ጥቅምት 30 ድረስ መልሶች አሁን በጣም እዚህ ጋር አስምሩልኝ ባካችሁ። ጥቅምት 30 የ30 ዓመት ችግር የ40 ዓመት ችግር ተፈቶ ጽድት ብሎ እናያለን አይደለም። አመት 2 ዓመት የሚፈጅም አለ። አመት 2 ዓመት የሚፈጅ መልስ አለ። በአንድ ጊዜ የሚመለስ መልስ የለም። እስከ ጥቅምት 30 ድረስ ግን እኛም የምናገናዝባቸው ይሄን እኮ አሁን መለወጥ ይቻላል፣ ይሄ ጊዜ ይፈልጋል፣ ይሄ 6 ወር ይፈልጋል፣ ይሄ ዓመት ይፈልጋል የምንላቸው ጉዳዮች አሉ። ይሄን በሂደታውን በንግግሮቻችን የያዝናቸው በ time table ያስቀመጥናቸው አሉ። ስለዚህ የተነጋገርናቸው ያስቀመጥናቸው ቅድመ ሁኔታዎች አዝማሚያቸው ጥሩ ሳይሆን ከቀረና መንግስት ቃሉን የማያከብር ቶሎ የሚፈቱትን መፍታት የማይችል ከሆነ ጥቅምት 30 አይደለም ከዛም ባለፈው ጊዜ የምናሳውቅ ነው የሚሆነው። 2 ወር ጊዜ የሰጠነው ለዚህ ነው። ጥቅምት 30 የሚለውንም ሆነ ተጓዳኝ አይ አይደለም ሰልፍ ይኖረናል አይኖረንም የሚለው በተከታታይ በሚኖረን መግለጫ የምናሳውቅ ነው የሚሆነው። ስለዚህ ምዕመኑ አሁንም ጥቅምት 30 ሰልፍ አለ ብሎ ጥቅምት 30 የሚል ቲሸርት እያተመ ጥቅምት 30 የሚል መፈክር እያዘጋጀ እንዲጠብቀንም አይደለም። ይሄ የጊዜ ገደቡ ነው። ኮሚቴው ያሳውቃል። ያኔ አብረን የምንወጣበት አብረን ድምጻችን የምናሰማበት ይሆናል ማለት ነው።
ዘር ይዘራል። በወር የሚደርስ አለ፣ በ6 ወር የሚደርስ አለ፣ በአመት የሚደርስ አለ። እንደ ዘሩ ሁኔታ እንዳደራረሱ ተነስተን መግለጫ እንሰጣለን። ስለዚህ ይሄ በደንብ በደንብ መታወቅ አለበት። አሁንም ሰልፍ ነው ተብሎ ሌላ ነገር እንዳይነሳ ነው። ካልተመለሰልን ነው የሚለው። ስለዚህ አማራጭ አለ። ከተመለሰ ሌላ ነገር አለ ማለት ነው፣ ሰልፉ የሚሆንበት ሁኔታ ያን ማሰብ። ሁለተኛ ህዝቡ ቅድም ተደጋግሞ ተነጋግሯል። ቢከተል፣ ቢሰማ፣ ቢያዳምጥ፣ ከዚህ መረጃዎችን ቢወስድ፣ ትክክለኛ መረጃዎችን ለቤተ ክርስቲያን የሚሆነውን ነገር ከዚህ ነው አገኛለሁ ብሎ ከግለሰቦች ጋር ያለውን ነገር ባያጎላና ቤተ ክርስቲያኒቱ የተጠየቀችውን ጥያቄ በአግባብ ለመመለስ ሁሉም ይሄን ህብረት ጠብቆ ከዚህ ህብረት ከዚህ ኮሚቴ የሚወጡትን ነገሮች ብቻ እንዲያስተጋባ እንደው በእግዚአብሔር ስም ለመጠየቅ ነው።
ምንድን ነው ኮሚቴው እንግዲህ ከህዝቡ ከምእመናኑ የሚጠብቀው የሚለው የመጨረሻው በቤተ ክርስቲያናችን ላይ እየደረሰ ያለውን ጥቃት መጀመሪያ ምንጩን በደንብ መረዳት አለበት። ስሜታዊ መሆን የለበትም። ምክንያቱም ኢትዮጵያ አየር ላይ ያለች ሀገር አይደለችም። በዓለም ውስጥ ነው ያለነው። ጎረቤቶች አሉን፣ ዓለም አቀፍ ግንኙነቶች አሉን። ሀገራችን ውስጥ ደግሞ የተለያዩ ድርጅቶች፣ የተለያዩ አስተሳሰቦች፣ የተለያዩ ስብስቦች አሉ። እነዚህ ሀገር ውስጥ ያሉ ስብስቦችና ውጪ ያሉ ፍላጎቶች ይሳሳባሉ።
ለእኔ የሀገር ውስጥ ያለሁ ድርጅት ሆኜ ከውጭ የሚረዳኝ ከኔ የሚመሳሰል ደጋፊ ካገኘ ወደዛ እሄዳለሁ። ስለዚህ ውጭ ያለው ዓለም አቀፍ ግንኙነቶች ውስጥ ያሉ ተቋማትና ፍላጎቶች ጋር ሁሌ ይሳሳባሉ እና ሲሳሳቡ መንግስት መሀል ላይ ነው ያለው። መንግስት እነዚህን ፍላጎቶች አስተባብሮ ሀገር መምራት አለበት። የውጭ ተጽዕኖውን ጠቃሚውን ተቀብሎ ጎጂዎቹን እንደምንም ተቋቁሞ ሊያስቀራቸው አይችልም። አሁን እኛ እንደ ክርስቲያን እንደ ኦርቶዶክስ ኢትዮጵያ ውስጥ ነው ያለነው። እነዚህ ሀገር ውስጥና የውጭ ሀገር የፍላጎቶች መሳሳብ ለኦርቶዶክስ የማይበጁ ፍላጎቶች ለሀገር ከማይበጁ የውጭ ፍላጎቶች ጋር ሲደመሩ ኦርቶዶክሳውያን ማህበረሰብ ላይ ጫና ሊያሳድሩ ይችላሉ። መንግስት ደግሞ እነዛ ጫናዎች ባለ መዋቅርና አቅም ከባድ ከሆኑበት ከኛም ትንሽ ቀንሶ ማቻቻል ይፈልጋል። ያን ጊዜ እኛን ያቆስለናል፣ ያሳምመናል ማለት ነው። እንደዛ እንዳያረግ መንግስት ተው በቃ እንደዛ አታርገን ልክ ስንለው እሺ ካለ ከማን ጋር ነው ትግል የሚጀምረው? ያን ህመም ካመጡብን ሩቅ ካሉ አካላት ጋር ነው ትግል የሚጀምረው። ትግሉን የማይወጣው ከመሰለው systematically መልሶ ጫና ሊያደርግብን ይችላል። አሁን ህዝብ ይሄን ነው ማወቅ ያለበት። አየር ላይ አይደለም ያለ ነው፣ ዓለም አቀፍ ሁሉ እጅ አለ ማለት ነው ለጉዳታችን። ሁሌ መፍትሄ ስንጠይቅ እኛ መንግስት መፍትሄ እንዲሰጠን እንጠይቃለን፣ እኛም ለራሳችን መፍትሄ እንፈልጋለን። እንደገና መንግስት ደግሞ እኛ ላይ ጫና የሚያመጡ አካላትን መቋቋም እንዲችል ደግሞ አቅም ልንሰጠው ይገባል ማለት ነው። መብታችንን እየጠየቅን ለመንግስት መልሰን አቅም እንሰጣለን ማለት ነው። እና እነዚህም balance ኦች ሰው ሁሉ በደንብ መመራመር አለበት። መብታችንን ስንጠይቅ መብት መላሹን አቅም ደግሞ ሳንሸረሽር እንዴት እንርዳው፣ balance ኡን በደንብ ማሰብ አለብን። ሃይማኖት ነገር ድርድር የለውም፣ ምንም ማድረግ አንችልም። ግን ድርድር የሌለውን ያን ጉዳታችንን የሚክሱን አካላት ራሱ የመካስ አቅማቸውን አስበንበት ልንጠብቅላቸው ይገባል። እና ስሜት እነዚህን ነገሮች manage ማድረግ አለብን። የሁለት ሰዎች ጥል ወይ የጥቂት የቡድን የእግር ኳስ ጨዋታ አይደለም። ይሄ የትልቅ ሀገር፣ የትልቅ ታሪክ፣ የትልቅ ህዝብ ጉዳይ ነው እና እንደ ትንሽ ነገር በ blogger ና በፌስቡክ ሰዎች እንዳንመራ ፈጽሞ ፈጽሞ አደራ እላለሁ። ይሄ በጣም ከባድና ውስብስብ ነገር መሆኑን ሰው ሁሉ ማሰብ አለበት። ሰው ሁሉ ማሰብ አለበት። ሁለተኛው እኛ ማወቅ ያለብን እንደ ህዝብና መጠንቀቅ ያለብን አንዳንዶቹ ጉዳቶቻችን የደረሱብን በግለሰብ ግለፍተኝነት ወይንም በአጋጣሚ የሆኑ ይኖራሉ። ነገር ግን ርዕዮተ ዓለማዊዎችም አሉ። ፖለቲካዊ ትርክቶች ወይንም ፖለቲካዊና ታሪካዊ ትርክቶችን ተከትለው የመጡ መዋቅራዊና አስተሳሰባዊ ለውጥ የሚፈልጉ ነገሮች አሉ። ይሄ ፖለቲካዊ ነው ማለት ነው። ይሄ በሰልፍና ሰልፍ attention እንድንስብ ይጠቅመናል፣ ለውይይት ሰው ያስቀምጣል። መፍትሄ ግን አይናገርም፣ ሰልፍ አይናገርም። መፍትሄ በረጅም ጊዜ ነው የምናመጣውና ለዛ ነው እየተዘጋጀን ያለውና እንደው ባጭሩ እንዳንሰነካከል ውስብስብነቱን እንድታዩልን፣ ምእመናን በዚህ እንድትረዱን፣ አዋቂዎች፣ ምርምር የምትሰሩ ሰዎች ሁሉ ለእኛ መረጃ እንድትሰጡን እንጠይቃለን። የመንግስት መዋቅር ቸልታ የታዩባቸው ቦታዎች መረጃ እንድትልኩልን፣ እየቻሉ ጥቃት ያደረሱ መከላከል እየቻሉ ሙሉ እኛ መረጃዎች አሉን። መንግስት የራሱ መረጃዎች አሉ። የመንግስት መረጃ የምናምነው አለ፣ የማናምነው አለ። ምክንያቱም መረጃ የሚያገኘው መሬት ላይ ካለ ሰው ነው። መሬት ላይ ያለ እዛ ጉዳቱ የተፈጸመበት ቦታ ያለ ሰው ራሱ በርዕዮተ ዓለም ምንድነው አድሏዊ ከሆነ መረጃውን ሲሰበስብ አጣሞ ነው የሚሰበስበው። ለኦርቶዶክስ በሚጎዳ መልኩ አድርጎ ሊሰበስብ ይችላል። ስለዚህ መረጃዎች ከሶስት ከአራት አቅጣጫ ነው መመዘን ያለባቸው። ስለዚህ ምእመናን ባሉበት ሁሉ የደረሱ ጉዳቶችን ማን እንዳደረሳቸው፣ እንዴት እንደተቀነባበረ፣ ምን አይነት ፍትሐዊ እርምጃ እንደተወሰደ፣ ምን አይነት መከላከል እንደተሞከረ ወይንም እንዳልተሞከረ፣ ከተፈጸሙ በኋላ ለማቋቋም የተደረገው ጥረት፣ ሆነ ተብሎ ለማድበስበስ ደግሞ የተሞከረ ሂደት ካለ፣ ሚዲያ ላይ እንዳይወጣ መከላከል ካለ፣ መከላከል አንዳንዴ ጠቃሚ ነው። ሀገር እንዳይፈነዳ ሰው እንዳይቆጣ ተብሎ መከላከል አለ። ግን ሆነ ብሎ ግፉ እንዲቀጥል ደግሞ መከላከል አለ። እነዚህን ለይተው መረጃ እንዲልኩልን እንፈልጋለን። መረጃ በደንብ አጠናክረው የእውነተኛ መረጃ፣ rumor አንፈልግም፣ hearsay አይደለም፣ እውነተኛ መረጃ ፈልገው እንዲልኩልን እንፈልጋለን። ሌላው ይሄ የመጣውና አሁን የጀመርነው ነገር በኦርቶዶክስ ብቻ አይደለም። ኦርቶዶክስን ስነካ ሀገር ይነካል። በሀገርም በኦርቶዶክስም የመጣ ነው። እኛ ያስጮኸን በሀገር የመጣው ብቻ አይደለም። ተለይቶ በኦርቶዶክስ ላይ ጫና ስለተሰማን ነው። ተለይቶ ግን እኛ በተለየ ሁኔታ ነው ክብደቱ የተሰማን፣ በተለየ ሁኔታ ስለተገፋን ነው። እና ይሄ ግፊት አሁንም እኛ ብንገፋም አጠቃላይ ቀውስ መኖሩን አስበን እንደ ኦርቶዶክሳውያን ወደ ጸሎቱ፣ ወደ ሱባኤው፣ ወደ ማዘኑ፣ ወደ ንስሐው፣ ወደ እርቁ። ምክንያቱም የነነዌን ሰዎች ሁሌ እናነሳለን። ነነዌን እሳት አምጥቶ የመለሰ አምላክ እኛንም ያድነናል። Condition አለው። እንዴት ነው የመለሰው? አንድ ልብ ስለሆኑ ስለጸለዩ ነው እንጂ 3000 ዳንስ ቤት በአንድ ከተማ ከፍተው እንደ አዲስ አበባ እየደነሱ የተለያየ ባህሪ እያሳዩ ስቴዲየም ውስጥ ሲጮሁ እየዋሉ ነው አይደለም የማራቸው፣ ወደ ቤተክርስቲያን እየተመለሱ ነው። አሁን ለሰልፍ የተነሳሳው ጉልበት ወደ ቤተክርስቲያን መሰብሰብና ረጅም እቅድ ማውጣት አለበት። እኔ ጥሬ ለወጣቶች የምለው ምንድነው፣ ይህን ጉልበት ሳናባክን ቶሎ ብለን ወደ የአጥቢያችን ተሰብስበን ረጅም ጉዞ ለመጀመር እቅድ መንደፍ መቻል አለባቸው።
ሰልፉ ለመስከረም 4 በጣም የተዘጋጀ ስለ ቤተክርስቲያን ድምጽ ለመሆን የተዘጋጀ ምዕመን ነበረ። ያ ከቀረ በኋላ የከፋቸውም አሉ። ብዙዎቻችን ከፍቶናል፣ እንደው ቢሆን ድምጻችንን ብናሰማ በአደባባይ ብለን። ነገር ግን የተሻለው ነገር አለ ስላለ ኮሚቴው አብዛኛው ወይም ሙሉ በሙሉ በሚባል ደረጃ ምዕመኑ የኮሚቴውን ድምጽ አክብሮ ነው ቤቱ የተቀመጠው፣ አዲስ አበባ ላይ ያለውን ስንመለከት ማለት ነው። ከዛ ውጭ ግን የፊታችን በአደባባይ ከሚከበሩ በዓላት መካከል አንዱ የሆነው የደመራ በዓል ይከበራል። ምናልባት ከዛ አንጻር እንደው ያን እዛ ላይ እንደው ያን እድል አጣን የሚሉ ወጣቶች ምዕመናን አንዳንድ ሀሳብ ሊኖራቸው ይችላል የሚል ስጋት ይኖራል። አንዳንድ እንደዚህ ይነሳልና እንዴት ነው መከበር ያለበት? እንደ አባትነቶ እንደው ምክር ሀሳብ ካለ።
እሺ፣ በወንጌል እንዲህ የሚል ተጽፏል። እሱን መነሻ አደርጋለሁ። እስመ በትዕግሥትክሙ ታጠርይዋ ለነፍስክሙ። ነፍስ ከስጋ አይለይም፣ ስጋም ከነፍስ አይለይም። በመታገሳችሁ ዋጋችሁን ታገኛላችሁ። በመታገሳችንም ይህንን የተባለውን ቀን መልካምም ይሁን መጥፎም ይሁን አልፈነዋል። ይሄ የትዕግስት ፍሬ ነው። ስለዚህ አስቀድሞ ማህበረ ምእመናን ወምእመናት በትዕግስት ሆኖ እግዚአብሔር በሚፈቅደው ቅድም እንዳልኩት ይሄ ተጨማሪ ነው። ሰልፉን ጩኸቱን ከእግዚአብሔር ጋር እንዲያደርግ በመንፈሳዊ ስነ ስርዓት በዓለም ዩኔስኮ የተመዘገበውን በዓላችን በጨዋነት በተለመደ ጨዋነትና ትዕግስት ልጅነት መንፈስ ሆኖ ማንኛውም ወጣት እንዲያደርግ እናገራለሁ። ከዳዊት አንዱን ልጥቀስ። ንዑ ደቂቀ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ። ልጆቼ ሆይ ኑ እግዚአብሔርን መፍራት አስተምራችኋለሁ። የዚህ ኮሚቴ ዓላማ ለሃይማኖቱ በመቆርቆር የተነሳ ስለሆነ በዓላችንን በልዩና ልዩ መልክ አንድ ጥቂት ነገር ቢኖር ገጽታውን ማበላሸት አይደለም፣ ብዙ ነገሮችን እናጣለን። ይህ የቤተ ክርስቲያን ነገር ነው። ነገረ ቤተ ክርስቲያን ደግሞ በጣም ስስ ነው። ሰው በሃይማኖቱ ከየትኛው እንደመጣ በማያውቀው መልኩ በሚፈጸምበት አሁን የስብስባችንን ምክንያት ይሄ ነውና በመታገስ ዋጋችን እንድናገኝ የነገውን ያሰብነውን ግብ እንድንጠብቅ ስንጠብቅም የጠየቅነውን ነገር ካገኘን አባቶቻችን በብሔላዊ ንግግር የትም ፍጪው ዱቄቱን አምጪው ብለው ይናገራሉና የኛ ሐሳብ ቤተ ክርስቲያን መብቷ ይከበር፣ ጩኸታቸው የአባቶቻችን የቅዱሳን አባቶቻችን የምእመናን የኛም ጩኸት ይሰማ ያገባናል ማለት ነው። ሌላም ልጨምር፣ ወይራዩ ስነ ምግባሪክሙ ሰናየ ወይሰብሕዎ ለአቡክሙ ሰማያዊ፣ መልካሙን ስራችሁን አይተው በሰማይ ያለው አባታችሁን የሚያምኑትም የማያምኑትም ያወቁትም ያላወቁትም የተረዱትም ያልተረዱትም እንዲያመሰግናችሁ እግዚአብሔርን አስከብሩት ተብለናል። እኛ አሁን እግዚአብሔርን ሃይማኖታችንን ሃይማኖት እግዚአብሔር ነው። እግዚአብሔር ደግሞ በሃይማኖት የሚመለክ በአማኞች የሚመለክ አምላክ ስለሆነ ይህንን መልካሙን ስራችንን ትዕግስታችንን አሁን እኮ ያሳየነው የሃይማኖት ፍሬ ነው። የሃይማኖት የትዕግስት ፍሬ ነው የታየውና ይህንን እንዲያደርግ ወጣቱም ትልቁም ትንሹም ከስሜታዊነት አልፎ በቃሉ ተገዝቶ ቃሉን የሚሰማ የሚያደርገው ነፋስም ቢነፍስ ጎርፍም ቢጎርፍ የማይገፋው የማይገፈትረው ሃይማኖት ስለሆነ ያለንበት የምንኖርበት እውነት ስለሆነ፣ እውነት ደግሞ እግዚአብሔር ስለሆነ ፍጹም በሆነ ጤናማ አስተሳሰብ ሁሉም ሰው ይህንን በዓል እንዲያከብር በእግዚአብሔር ስም አሳስባለሁ። ይሄ በዓል ትልቅ በረከታችን ነው። መስቀል መልዕልተ ኩሉ ነገር፣ መስቀል የመስቀል በዓል ስናከብረው በነገር ሲገለጽ በቋንቋ ሲገለጽ ጥቂት ይመስላል እንጂ መስቀል የነገራችን ሁሉ መነሻና መድረሻ መደምደሚያ ስለሆነ የመስቀልን በዓል በምንም አይነት በምንም መልኩ በተሰነካከለ መልኩ እንድንውል አንፈልግም። ብፁዓን ወቅዱሳን አባቶቻችን፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ መነኮሳት፣ ምእመናን ሁሉ በሚገኙ የሰንበት ትምህርት ቤት ወጣቶች ሁሉ በሚገኙበት የሚከበር በዓል ስለሆነ ይህ ለእኛ ትልቅ ብርሃን ነው። ከፍታ ላይ የምንቆምበት ነው። ትልቅ ስጦታ ነው። እግዚአብሔር ለእኛ አዎ የሚመካ ቢኖር በእግዚአብሔር ይመካ ተብሏል። ታላቁ አባታችን ብፁዕ አቡነ ጎርጎርዮስ የዝዋዩ አንበሳ የሚሉት አለ። ሰው የሚጠበቅበትን ከሰራ የሚጠብቀው ዕለተ ሞቱ ነውና ተጠንቀቁ ይሉ ነበርና የእድሉ ተቋዳሽም ስለነበርኩኝ ሁልጊዜ አስታውሰዋለሁ ይህን ቃል። ሁላችንንም የሚጠበቅብን ነው መስራት ያለብን። የማይጠበቅብን ሰርተን በማይገባ አካሄድ ብንራመድ ለእግዚአብሔርም ለሰውም የማይመች ስለሆነ ተጠንቅቀን በጸሎት ሁነን በትዕግስት ሁነን በተለመደው ዝማሬ እንዲያውም በበለጠ ዝማሬ መታገሳችንን መልካምነታችን እንዲታይ ፍጹም በሆነ የሃይማኖት አባትነት የልጅነት መንፈስ ሆኜ ይህንን እናገራለሁኝ። እናስተውል፣ በማስተዋል እንሁን። ሁሉም ነገር እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔርን ፈቃድ ጠይቀን ስንነሳ ሁልጊዜ ይሰምርልናል ለማለት ነው። እግዚአብሔር ይስጥልኝ።
ተመልካቾቻችን በቅድስት ቤተክርስቲያናችን ወቅታዊ ጉዳይ ላይ የነበረን ውይይት ይሄን ይመስላል። እንግዲህ ውይይቱን ስናካሄድ የነበረው ከቅዱስ ሲኖዶስ ጀምሮ በቤተክርስቲያኗ የተለያዩ መዋቅሮች ውስጥ እውቅና ከተሰጣቸው የ10 ማህበራት ተወካይ ኮሚቴ ጋር ነው ስንወያይ የነበረው። እንግዲህ ኮሚቴው እንዴት ተዋቀረ፣ እስካሁን የሰራቸው ስራዎችስ ምንድን ናቸው፣ በቀጣይስ ምን አሰበ የሚለውን እስካሁን ካጋጠማቸው ውጣ ውረድ ጋር ነው አብረን ስንወያይ የነበረው። በቀጣይም እንግዲህ የኮሚቴ አባላቱ እንደተናገሩት የተለያዩ መረጃዎችን በየ2 ሳምንቱ ለሕዝበ ክርስቲያኑ ይፋ የሚያደርጉ ይሆናል። ማህበረ ቅዱሳን ቴሌቪዥንም የኮሚቴውን ሀሳብ ቀጣይ አቅጣጫዎችንም ለእናንተ ማድረሱን ይቀጥላል። ከዛ ውጭም አጠቃላይ ቅድስት ቤተክርስቲያናችን ላይ እየደረሰ ያለውን ነገር ከነ መፍትሄዎቹ ሌሎች ሊቃነ ጳጳሳትንም መምህራን ወንጌልንም ከምዕመኑም ጋር ሆኖ የተለያዩ ፕሮግራሞችን ለእናንተ በዚህ የሙከራ ስርጭት ማድረሱን የሚቀጥል ይሆናል። ለዛሬው በዚሁ አብቅተናል። ሰላም እግዚአብሔር ከሁላችን ጋር ይሁን።